የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። የሰዎች ሁሉ ንጉስ በሆነው፣ የሰዎች አምላክ በሆነው፣ ብቅ እልም ባይ ከሆነው ጎትጓች ሼጧን ክፋት፣ ከዚያ በሰዎች ልቦች ውስጥ የሚጎተጉት ከሆነው በአላህ እንጠበቃለን። ሉቅማን ለልጁ ምን አለው መሰላችሁ? ልጄ፣ ምድር ላይ ስትኖር ከኢማን ቀጥሎ ልትሮጥለት የሚገባው ትልቁ ነገር መልካም ወንድም መፈለግ መሆኑን እንዳትዘናጋ። መልካም ወንድም ሰፊ ጥላ ያለውና ጥሩ ፍሬ እንደሚያፈራ ዛፍ ነው። ስትፈልግ ከጥላው ስር አርፈ ዘና ትላለህ። ሲሻህ ደግሞ ካፈራው ፍሬ ቀጥፈ ታጣጥማለህ። በአላህ የሆነብኝ ለእኔም የቀልብ ዶክተሮቼን አላህ ለሰጠኝ ጌታ አልሐምዱሊላህ፣ መንገዱን ስለመራኝ ከልቤ ነው የምወዳችሁ። ኡስታዝዬ ለአፊያዬ ትልቅ ሰበብ ሆናችሁልኛል። እናንተ እኮ ንግግራችሁ ብቻ ቀልብን ያለመልማል። አላህ ያቆያችሁ። እናንተ ልዩዎች ናችሁ። ዘር፣ እምነት፣ ቀለም ሳትሉ ሁሉንም በእኩል የምታዩ፣ ከሰው ላይ ስህተትን ከመፈለግ ይቅር ጥንካሬንና ጀግንነትን መዛችሁ የምታወጡ ናችሁ። አላህ ከፍ ያድርጋችሁ። አሚን ያ ረብ። ወደ ታሪካችን ከማምራቴ በፊት ግን በሲሂር፣ በጅን፣ በአይንናስ፣ በድግምት የተጠቃችሁ እህት ወንድሞች፣ ወገኖች በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር። ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት ማግኘት ትችላላችሁ። አልሐምዱሊላህ፣ ክብር ምስጋና ለአላህዬ የተገባው ይሁን። ጌታዬ አላህ እኔን በቀልብ ዶክተሮቼ ሰበብ ከነበርኩበት ጭንቀት፣ መከራ፣ የስቃይ ህይወት አውጥቶ ዛሬ አፍያዬን፣ ደስታዬን፣ ሰላሜን ብታዩ ኑሮ ሁላችሁም ወደ ቀልብ ዶክተር ወደ አፍያው መንደር ባመራችሁ ነበር። አብሽሩ፣ ያ የጨለማ የጭንቅና የመከራ ወቅት በቁርአን መገፈፊያው ወቅት ደርሶልናልና ኑ ወደ አላህ የምንሽሽ። ወደ ታሪኩ እናምራ። በዚያ ጊዜ ውስጥ ሁሌ እኔና እርሱ ብቻ እንድንሆንና እዚያው አካባቢውን ቦታውን መግለጽ አልፈልግም። አንድ ዋሻ አለ፣ እኔ እዛ ይዤሽ እንጥፋ፣ እኔና አንቺ ብቻ እንኖራለን እያለ ይወተውተኝ ገባ። በዚህ መካከል ጓደኛዬ በዋትሳፕ አንድ የቴሌግራም አድራሻ forward አደረገችልኝ። ካናገረችኝ ሳምንትና ከዚያ በላይ ሆኗታል። ለምንድን ነው ይሄን የላከችልኝ ብዬ ስከፍት የቀልብ ዶክተር ይላል። ሱብሃነላህ፣ ገና የእናንተን አድራሻችሁን ሳይ ነው ከዚህ ነገር እንደምላቀቅ ውስጤ የነገረኝ። ግን ደግሞ ፈራሁኝ። እየከፈትኩኝ ታሪኮችን፣ ምልክቶችን፣ ትምህርቶችን አያለው። ግን ውስጤ ወኔ አጣ። የአላህ እንዴት ብዬ እንደማናገራችሁ ፈራው። አንድ ቀን በዚህ መልኩ ማታ ላይ የእናንተን ትምህርት አንብቤ ልተኛ ስል ያ ረቢ በጣም ታመምኩኝ። የሆነ ነገር መጥቶ አነቀኝ፣ መተንፈስ አቃተኝ። እናም ከኔ ተለይተሽ ለመሄድ ወስነሻል ብሎ በጣም አስፈራራኝ። እንዴት እንዳነጋሁኝ አላህዬ ብቻ ነው የሚያውቀው። በጣም ፈራሁኝ። በቃ ህይወቴ በእርሱ ቁጥጥር ውስጥ እንደሆነችና ብሎም ቤተሰቦቼን ሳላይ እንደምሞት አረጋገጠልኝ። የአላህ እንደዚያ ቀን በህይወቴ በሞትና በህይወት መካከል ያጋጠመኝ ምሽት ገጥሞኝ አያውቅም ነበር። ከራሴ ጋር ብዙ ሳወራ ሳስብ አደርኩኝ። ጠዋት ላይ ሳሎን ቁጭ ብዬ ከእናንተ ጋር ያለብኝን ነገር በሙሉ ጻፍኩላችሁ። በአፋጣኝ ሕክምና መጀመር እንዳለብኝ ነግራችሁኝ ሕክምናዬን ጀመርኩ። የመጀመሪያ ቀን አልመጣም። ሁለተኛውም ሶስተኛውም ቀን እንደዛው። በምርመራዬ ላይ የጅን ጥቃት እንዳለብኝ ተነግሮኝ ልክ አስካሬን ስጀምር የቤቱ በሮች የሳሎኑ ሳይቀር በድንጋይ ይመቱ ጀመር። አጂብ! አሰሪዎቼ እንኳን ግራ እስኪገባቸው ድረስ ከርቀት ጩኸት ይሰማ ጭምር ነበር። አላህ ይጠብቃችሁና በቃ ቤቱ በአንድ እግሩ ይቆማል።
እነርሱ ፈርተው መብራት አጥፍተው በጊዜ እስከ መተኛት ይደርሳሉ። እኔ ውስጤን ስለማውቅ አዝካሬን ቀርቼ እተኛለሁ። አልሐምዱሊላህ። ሰላም ካገኘሁኝ 3 ሳምንት ሞላኝ። ምግብ በስርዓቱ እበላለሁ። ህመም የሚባል የለብኝም። ሰውነቴ ፊቴ እየተመለሰ መጣ። ለጓደኛዬ በጣም አመስግኜ ስነግራት እርሷም እናንተ ጋር ሕክምና ጀመረች። ማሻአላህ ለመዳን ሰበብ ሆነችኝ፣ ለእርሷም ሰበብ ሆንኩላት። አልሐምዱሊላህ። ይህን እያደረግኩኝ ሳለ ልክ እንዳላችሁኝ ወደ ትክክለኛው በአላህ መንገድ እንደገባሽ በአላህ ላይ ውስጥሽ ሰላም እንዳገኘና ልክ መስመር ስትይዢ ሕክምናሽን ስትጀምሪ ሸይጧን ጁንዶቹን ይልክብሻል፣ በሸይጧንም ትፈተኛለሽ እንዳላችሁኝ ነው የሆነው ኡስታዝዬ። አንድ የማላቀው ሰው ማን አድራሻዬን እንደሰጠው አላውቅም። እርሱ እነርሱ እንዲህ ናቸው እንዲያ ናቸው እያለ ስለ እናንተ መጥፎ መጥፎ ነገሮችን ሲያወራልኝ ሕክምና እንዴት እንደጀመርኩ እኮ አልነገርኩትም። እነርሱ የሰጡሽን አዝካር ስጭኝ፣ ስህተቱን ላሳይሽ፣ እረ ብዙ ብዙ ነገር ነበር ያለኝ ኡስታዝዬ። እኔም ከእርሱ ጋር ከምመላለስ ብዬ ምክራችሁን ስላስታወስኩኝ ሁሌ ሲጽፍልኝ أعوذ بالله من الشيطان الرجيم ብዬ እጽፍለታለሁ፣ block አደርገዋለሁ። አጂብ አትሉም? በሌላ account ደግሞ ይመጣል። በቃ አዛ ሆንኩኝ። በዚህ መካከል ይኸው እስከ ዛሬ ድረስ ፊቱን ሳላይ የመጣ ሌሊት የሚገናኘኝ የፊት ፍቅረኛ የጅን ፊቱን ማየት ችዬ እኔ ጋር ለመቅረብ እየታገለ ሰልዋ እባክሽን እባክሽን እነርሱን አቁሚ፣ እኔ ካንቺ እርቃለሁ ማለት ጀመረ። ኡስታዝዬ መጀመሪያ አልነገርኳችሁም ነበር፣ ግን ህልሙ 3 ቀን ሙሉ ሲደጋገምብኝ ከመንገር ውጭ ምንም አማራጭ አልነበረኝም። ስነግራችሁም ከሸይጣን ከእርኩስ መንፈስ ጋር ድርድር እንደሌለ አላህም አሸናፊ እንዳደረገኝ ዘንድ መጠንከር እንዳለብኝ ብቻ ብዙ ብዙ መከራችሁ ነበር። እኔ እናንተን አባትና እናት በሌለኝ ሰዓት የሰጠኝ ልዩ ስጦታዎቼ ናችሁ። የኔ ብቻ ያድርጋችሁ ብዬ ማለት አልችልም። ለኡማው በሙሉ ተደራሽ ያድርጋችሁ። ምክራችሁን ሰማው። አሁን እኮ ኡስታዝዬ ቤታችን መንኳኳት የለም፣ በሮች በኃይል አይዘጉም፣ መስታወቶች አይሰበሩም። እኔ ፊቴን ማመን እስኪያቅተኝ ድረስ ተለውጧል። ወዜ መጥቷል። አላህም ካለ ዱዓ አድርጉልኝ። ከበፊት ጀምሮ ትንሽ ውስጤ ፍላጎት ያለበት ሰው አለ። እርሱም ላግባሽ ብሎ ጥያቄ አቅርቦልኛል። ኢንሻአላህ ሁሉም እንደሚሳካልኝ ባለሙሉ ተስፈኛ ነኝ። አባቴ እኔ በምልከው ብር ከእርሱም ጨምሮ ትልቅ ሱቅ ሰርቶልኛል። መተሽ መነገድ ትችያለሽ እያለኝ ነው። አልሐምዱሊላህ። አባቴ በጣም ነው የሚወደኝ፣ አላህ ያቆይልኝ። ሁለት ታናናሽ እህቶች አሉኝ። እርሱም ዱዓ እያደረገልኝ ነው። ካናገርኩት ሰንብቼ ህልም ሳይ ነግሬያችሁ ነበር። አስደስቹ አባታችሁን ባላችሁኝ መሰረት አስደሰትኩት። የአላህ እንደዚያ ቀን ዱዓ አድርጎልኝ አያውቅም። እናት አባቴ ናችሁ የምለው በምክንያት ጭምር ነው። አላህ ይጠብቃችሁ። ታሪኬ ይህንን ይመስል ነበር። ከቀልብ ዶክተር ኡስታዞች። ውዷ እህታችን ከታሪክሽ ብዙሃኑ ይማሩበት ዘንድ አቀረብን። ታሪክሽ ውስጥ መካተት የሌለባቸውን ያልናቸውን በርካታ ነገሮች አውጥተናል። አፉ እንደምትይን ባለሙሉ ተስፈኞች ነን። አላህም ይጠብቅሽ፣ አፊያሽን በረካ ያድርግልሽ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ታሪኩ ተጠናቀቀ።